ተምቹና እርግብ አንድ ላይ አደሩ ማለት ነው። ተምቹና እርግብ እንግዲህ አብረው አደሩ። ማርቆስ ያየውን ነገር ማመን አቃተው። ይሄን ነገር ሽንማ አሳልፌ ለሴትየዋ ሰጣታለሁ ሲል እንግዲህ ወይዘሮ ሜላት ጋር ተፋጧል ማለት ነው። ምክንያቱም እሱ ያፈቅራታል ይመስለኛል። ነገር ግን ደግሞ እሱ አታፈቅረውም። በፊት እንደዛ ስታይኝ ሱሪ ላይ ሽንተን እንደማትለቀው አሁን እንደው እንዴት ነው አይናችሁ ላይ እንዲህ መቀለጃ የሆንኩት ብላ እንግዲህ በጣም እየተበሳጨች ትገኛለች እርግብ። እሱም እንግዲህ ባለፈ ጊዜ እዛ ከኔ ጋራ ካላደርሽ ሁሉንም ነገር ለሰዎቹ ነግራቸዋለሁ፣ ልጃቸው እንዳልሆንሽ አጭበርብረሽ እዛ ቤት እንደገባሽ፣ የልጅቷን ፎቶና መስቀል ሰርቀሽ እዛ ቤት እንደገባሽ፣ እዛ ቤት ካመጣች ሴትዮ ጋር ጭምር ነው ሁሉ ነገርሽን የምናገረው። እኔ እኮ ማርቆስ ነኝ፣ የድሮ ማርቆስ፣ የዋው ማርቆስ እንዳልመስልሽ፣ አሁን ሌላኛው ማርቆስ ነኝ አላት። ቆይ ከኔ ምንድን ነው የምትፈልገው? የእኔ ብቻ እንድትሆኝ ነው የምፈልገው። እኔ ደግሞ አንተን አላፈቅርህም፣ በቃ ተወኝ፣ ከህይወቴ ውስጥ ውጣልኝ አለችው። እሱ ደግሞ ይሄንን ማድረግ አልችልም፣ አይኔ እያየ አንቺ የሌላ ሰው መሆን አትችይም አላት። አሁን ለማንኛውም እጥር ምጥን ያለች 5,000 ብር እፈልጋለሁ፣ ከዛም ደግሞ ማታ እንድንገናኝ እፈልጋለሁ አላት። በዚህ ስላስፈራራት ብቻ ከሱ ጋር እንድታድር ተገደደች። እሱም እንግዲህ አብረው ስላደረች ከዚህ በኋላ የኔ ትሆናለች ብሎ ወስኖ ነበረ። እሷ ግን ትላንትና እንግዲህ ተምቹዬ ሰልላት እርግብን ሰልል ብሎ ቢላክም ተምቹ ግን በእርግብ ፍቅር ተሸንፎ ቁጭ ብሏል። እርፍ እንግዲህ ተምቹዬ ጉንጩን ሲሳም እንደ ዝርር ብሎ ወደቀ። ጭራሽ ከሰውየው ጋር ቁጭ ብሎ እሱ ጉንጩን እየዳበሰ በሀሳብ እልም ብሎ እየሳቀ ነበረ። አያችሁ አሁን ተምቹ ልጅቷን አይሰልላትም፣ ምክንያቱም በፍቅር ተሸንፏላ። እመኑኝ ታያላችሁ፣ በፍቅር በእርግብ ፍቅር ጠብ ብሎላችኋልና። እንግዲህ ሰላዩ ተምቹ ወደ ፍቅር ተቀይሮ ቁጭ ብሏል። ማርቆስ ደግሞ እንግዲህ ከሱ ጋር ስትሳሳም አይቶ ጸጉሩን እየነጨ ነበረ። በጣም ተናደደ። በጣም እናም ከዚች ልጅ ጋር ሁለተኛ አደርሳለሁ ብትል እገልሃለሁ ብሎ ጆሮ እንቅ አደረገው። ያንተ የት ታውቀኛለህ? ቆይ ባለሳሳት ባለፈ ፎቶ ያነሳኸኝ ልጅ አይደለህ እንደ አንተ ሲለው አዎ ነኝና ምን እኔ እኮ ባለፈ በስህተት ይሆናል ብዬ ነበረ ፎቶ ስታነሳኝ ዝም ያልኩ፣ ለካ አይደለም። ከኔ ምንድነው የምትፈልገው ብሎ ታምቹ ጉሮሮን እንቅ አድርጎት ከዚህ በኋላ አጠገቤ ብትደርስ እኔ ማርቆስ አያደርገኛል። ከዛም ታምቹ የፈራው መስሎት ጥሎት ወጣ፣ ልጁ ማርቆስ ማለት ነው። ድጋሚ መንገድ ላይ ተገናኝተው ማርቆስ ተምቹ አናገረው። አንተ ሰው ከኔ ምንድነው የምትፈልገው? ምንድነው የምትፈልገው? ነግሬሃለሁ፣ እጄ ላይ ሰበብ እንዳትሆን አለው። እባክህ ምንም አምጣ፣ እኔ እኮ ቅድም ፈርቼ እንዳይመስልህ ሲለው እና ምን ፈለግክ ብሎ ጉሮሮ ሊያንቀው ሲል ተምቹ ጉሮሮን አንቆ እንግዲህ ከዚህ በኋላ እዛች ልጅ ጋር እደርሳለሁ ብትል እገልሃለሁ፣ እኔ እኮ ቅድም ፈርቼ እንዳይመስል ሲለው አሀ በቃ ወንድነታችን እንፈታተን ተባብለው እንግዲህ ተምቹ በቦክስ ሊገጨው ስል ያኛው ሽምጡን ቀጠለ። ምን አይነት ወቅዋቃ አንተ ብሎ እንግዲህ ተምቹ ሳቁን ቀጠለ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ድንብላልዬ ትላንትና እንዳያችኋት እውነቱን ለሜላት ልትነግራት ነበረ። ለሜላት ሳይሆን መናገር የነበረባት ለአቶ መስፍን ነው። ምክንያቱም ሜላት ብትሰማ የምታምንበት ምንም አይነት ጉዳይ የላትም። አሁን ጭራሽ ድንብላልን ነው የምትጣላት፣ አንቺ ወረኛ ብላ ማለት ነውና እሱ ደግሞ ደጋግሞ ደጋግሞ ይሄ የሚጠይቅሽን ነገር ሜሉ በጭራሽ መስማት የለበትም ስላላት ነው አሁን ለሜላት የምትነግረው ይሄንን ነገር። ግን ይሄ የተሳሳተ ነው። ሜላት ይሄንን ነገር ብትሰማም አደባብሳው ነው የምታልፈው እንጂ ምንም ነገር የምትናገረው ነገር የለም። በቃ የሀኒቾ እውነት ልክ ፊልሙ ምናልባት 80 ምናምን ቤት ሲደርስ ነው እውነቱ የሚጋለጠው እንጂ እነሱ አሁን አይናገሩም ማለት ነው። ሌላ ሌላ ነገሩን ነው የሚያቀርቡት። እና እርንቺም እንግዲህ ድንብላል እኔ እንደዚህ ከምሰቃይ ምነው እውነቱን ተናግሬ ሴትዮዋ ብትገለኝ ይሻለኛል ብላ እንግዲህ ለወይዘሮ ሜላት ለመንገር ቆርጣ ሄደች። ነገር ግን ነገሩን እንደጀመረችው ሰላምዬ ስትመጣ ጊዜ ሰላም በቃ እትዬ በቃ ሌላ ጊዜ ነግሮታለሁ አለች። እንዴ ንገረኝ እንጂ ችግር የለውም ሰላምዬ እኮ ናት። አይ በቃ ሰላምዬም ጮማ የሆነ ወሬ ስላላት ከእሷ ጋር አውሩ በቃ ለእርሱ ሌላ ጊዜ ነግራታለሁ ብላ ደንብላልም ወደ ስራዋ ሄደች። ከዛም ሰላምዬም ድንብላልዬም በጣም ወድጃታለሁ በቃ ሰዓት ሀናን ነው የምትመስለኝ ንጹሕ ልብ ነው ያላት አለች።
ከዛ ሰላምዬ እንደውም ሄጄ ስራ ላግዛት ብላ ስትሄድ እንግዲህ ቆይ ስለ ባዩሽ ምን ልትነግረኝ ነበረ ብላ እንግዲህ እያሰበች ነበረ ማለት ነው። እንግዲህ ባዩሽ መስፍን ራሱ ያጋልጣታል ወይ ደግሞ እርግብ ራሷን በራሷ ታጋልጣለች። ወይ በቃ ይሄንን ነገር አልፈልግም ብላ ጥላ ውልቅ ትላለች። ወይ ደግሞ እኔ ልጃችሁ አይደለውም ልጃችሁ ትክክለኛ ልጃችሁ ሀና ነች ብላ ባዩሽን የምታጋልጣት ይመስለኛል። ልጅቷ እቺ ባዩሽ ማናት? እርግብ ማለት ነው። ምክንያቱም ትዕግስቷ አልቋል። ባዩሽ የምታደርጋት ድርጊት ቀላል አይደለም። ባዩሽ ለጥቅሟ ነው እንጂ ለእርግብ ቅንጣት አክል አስባ አይደለም በጭራሽ ማለት ነው። እሷ አንደኛ ነገር ሜላትን ለመጣል ነው የምትፈልገው። ሀብት ንብረቷን ዘርፋ በቃ ትዳሯን አፍርሳ ያንን ነገር ነው የእሷ ምኞት ማለት ነው ወይዘሮ ባዩሽ። እርግብ ደግሞ ይሄ ነገር ገብቷታል። እናም ከዚህ በፊት እንግዲህ እሷ ጋር መታ ክረምትን እሷ ጋር ቁጭ ብላ እንድትማር ነበረ። ነገር ግን ቀጥ ብለሽ ወደ ሀገርሽ ተመለሺ፣ ክረምቱን የተሸከምኩሽ አንሶሽ ነው እንዴ? አሁን ደግሞ ላይ የምትቀመጪው አክስቴ ችግር የለውም ማታ ማታ እማራለሁ ቀን ቀን እሰራለሁ ስትላትም አይሆንም ነገ ጥቂት ቆርጬልሻለሁ ወደ ባህር ዳር ትመልሻለሽ ብላታለች። ያንን አስባ ለካ አክስቴም እኮ ለጥቅሟ ነው እንጂ ለእኔ እኮ ምንም ነገር አስባ አይደለም። እንደውም እነኚህ ሰዎች እኮ ጥሩ ናቸው፣ ሳይጠራጠሩኝ ነው ከነ ማንነት እየተቀበሉኝ። እንደ አክስቴ እኮ ለጥቅሟ ነው፣ ቆይ እሰራልሻለሁ አክስቴ እያለች እንግዲህ ባዩሽ ላይ እየዛተችባት ነው ማለት ነው ይመስለኛል። ባዩሽና እርግብ ሳይገናኙ ነው የሚጠፋፉት ማለት እርግብ ንብረቱን ትሸጥና ወይ ደግሞ እራሱን ታጋልጥና ትጠፋለች። እንደዛ ነገር። መናሴም እንግዲህ ትላንትና ከእናቱ ጋር ተጣልቷል። ቤቱን በስሟ ፈርሜ እሰጣታለሁ፣ ከእናንተ ጭቅጭቅ ትገላገላለች። እማዬ እሱን ለመወሰን ቀስ ብለሽ ትደርሻለሽ። ለማንኛውም ተረጋግተሽ ብታስቢበት ይሻላል። እኛ ጠልተናት ሳይሆን እውነቱን ለማውጣት ብቻ ነው እንጂ እኔ ማንንም ጥላቻ የለብኝም። በቃ ሀናም እህታችን ናት። ስለዚህ እማዬ ከዚህ በኋላ ከቆየው ትርፉ ሌላ ነገር እንነጋገራለን እኔና አንቺ ብሎ ጥሏት ሄደ። እነኚህ ልጆች እንግዲህ ምን ላድርጋቸው፣ ቆይ ምን ላድርጋቸው እያለች እንግዲህ እናም እንግዲህ ሰላምዬንም ቃል አስገብታታለች ወይዘሮ ሜላት በአንድ ነገር እንስማማ፣ ከዚህ በኋላ እርግብን እንደ ባዳ አገላችሁ ካላያችኋት እኔም እስማማለሁ፣ ሀና እዚህ ቤት እንደ ልቧ ትመጣለች። አለያም ግን እምቢ ካላችሁ እኔም ሀና እዚህ ቤት እንድትመጣ አልፈልግም። ኧረ እማዬ እሺ፣ እኔ እኮ ከእርግብ ጋር ምንም አይነት ችግር የለብኝም፣ በቃ እውነቱ እንዲታወቅ ስለፈለግኩ ነው እንጂ ትላት። እውነቱን እግዚአብሔር ያለ ጊዜ ይታወቃል። ስለዚህ እውነቱን አዋቂ ደግሞ ፈጣሪ ብቻ ስለሆነ እናንተ ሰላም ፈጥራችሁ እንድትኖሩ ነው የምፈልገው አለቻት። እሺ በቃ እማዬ አንቺን የሚያስከፋሽ ከሆነ ከዚህ በኋላ ምንም አይነት ነገር አላደርግም አለች ሰላምዬ። አይኗ እንባ ቅርር አድርጎ እንግዲህ ማርቆስም እንግዲህ ዛሬ ለሜላት ሁሉንም ነገር ነግሯታል። ጉድ ፈልቷል። የት እንዳደረች እሷ ባዩሽ ጋር ነው ያደርኩት ብላ ነበር የዛን ቀን እንግዲህ ውሸቷ። ያም ባዩሽ ጋር አላደረችም። አሁን ማርቆስ እንግዲህ በንዴት ሁሉንም ነገር ዝርዝር አድርጎ ለሜላት ነግሯታል ማለት ነው።